በደራሲና ጋዜጠኛ ዮናስ አብርሃም የተጻፈው የማለዳ ፍቅርና ሌሎች ጣፋጭ የዓለም ታሪኮች ከሚለው መጽሐፍ ላይ እነሆ ሁለት ታሪኮች። የመጥረቢያው ባለቤት። ሰሞኑን ያስቆጣው ነገር አለ። ሲያብሰለስል መሰንበቱን ቤተሰቡም ያውቃል። ያልተረዱት ምክንያቱን ብቻ ነው። ያለፈው ሌሊት ከእንቅልፉ በድንገት ነቃ። አይኑን እንደገለጠ የታየው ምስል ሲያብሰለስል የነበረው ጉዳይ ነው። አሁንም ማምለጥ አልቻለም። መወሰን እንዳለበት ተረዳ። ባይፈልገውም ማድረግ አለበት። ነጋ። ሌሊት የወሰነውን ማሰላሰሉን ቀጥሏል። አብልጦ ለሚወደው ነገር ሲል የሚወደውን መስዋዕት ግድ ሊሆንበት ነው። በእያንዳንዱ የኢንዶኔዥያ ገበሬ ቤት ከአንድ በላይ የተሳሉ መጥረቢያዎች ይኖራሉ። እንቅልፉን ያጣው ገበሬ ስለቱን ወደ ሰቀለበት ግድግዳ አመራ። ተስሎ የተቀመጠ ከባድ ጥቁር መጥረቢያ ስራ ፈቶ ተቀምጧል። አወረደውና አቧራውን ጠራረገለት። የስለቱን ጠርዝ በጣቱ ዳበሰው። ለሚጠብቀው አገልግሎት ብቁ መሆኑን አረጋገጠ። ለራሱ ብቻ በሚመስል ድምፅ አጉረመረመ። ብዙ ነፍሶችን ለማዳን አንድ ሕይወት መቅጠፍ ይሻላል። የመጥረቢያው ባለቤት ሀላ ይባላል። ብርቱ አራሽ መሆኑን የማዶ መንደር ሰዎች ሳይቀሩ ይመሰክራሉ። መንገድ ዳር ያለውን ማሳ ያየ ተላላፊ ይህንኑ ያረጋግጣል። ሀላ በብዙ ባህሪያቱ ምስጉን ሰው ነው። የማንንም ሐቅ አይነካም። በሰላማዊነቱ የታወቀ፣ ከአንደበቱ ክፉ የማይወጣ፣ ሃይማኖቱን የሚወድና ትእዛዛቱን የሚያከብር አማኝ ነው። ሀላ የመጥረቢያው ባለቤት ስለቱን ተግባር ላይ ለመዋል ቆረጠ። ነፍሶቹን ለማዳን ሕይወትን መቅጠፍ። የሃላ የእርሻ መሬት በስተመጨረሻ ላይ ይገኛል። ከዚያ በኋላ ያለው ቁልቁለት ነው። ወንዙ ድረስ እየተሳበ ይወርዳል። ከእርሻው አጠገብ ባለው መንገድ ላይ ከወንዙ ማዶ የሚነሱ ሰዎች ሰርክ ይመላለሳሉ ወደ ትልቁ ከተማ ለመድረስ። መንገደኞች ሁሉ ዳገቱን ከጨረሱ በኋላ እርሻው አጠገብ ማረፋቸው አይቀርም። በኋላ ይዞታ ውስጥ ወደ ጎን የተዘረጉ ረዣዥም ቅርንጫፎች ያሉት ግዙፍ ዛፍ አለ። ከማሳው ግርጌ ጉብታው ስፍራ ላይ ስለቆመ ከስሩ ቁጭ ብለው የታችኞቹን መንደሮች ዳር እስከ ዳር መቃኘት ይቻላል። ከእርበተ ፀሐይ በፊት የመንደሩ ሰዎች ወጣ ብለው ዛፉ ስር ይቀመጣሉ። አባወራዎች በጥሞና ያወጉበታል። ቀን ደግሞ የሌሎች ቀበሌ ነዋሪዎች ሰፊውን ጥላ ማረፊያ በማድረግ ትንፋሽ ይወስዳሉ፣ የያዙትን ይመገቡበታል። ኋላ ለዚህ ዛፍ ልዩ ፍቅር አለው። ከልጅነቱ ጀምሮ የሚያውቀው ከብዙ ትዝታዎች ጋር የተሳሰረ ከመሆኑም በላይ የአባቱ ማስታወሻ ነው። በአማኝነቱ በባህሪውና በድርጊቱ እርሳቸውን እንደሚመስል ይነገርለታል። ኋላ አንተን ስናይ አባትህ ያለፈ አይመስለንም ይሉታል የመንደሩ ሽማግሌዎች፣ ዕድሜ የታደሉ የአባቱ ጓደኞች። እሱም አባቱን መምሰል ይፈልጋል። አንዱም ነገር ለዛፉ ያለው ስሜት ነው። የመንገደኞች ማረፊያ መሆኑ ያስደስተዋል። እሱም በተራው ሲንከባከበው ኖረ። ከስሩ ባለው ለምለም መስክ ላይ ያጠፉ ሰዎች ይመከሩበታል። ለእርቅና ለሽምግልና ጉዳዮች የዛፉን ጥላ ይጠቀማሉ። ከቅርብ ጊዜ ወዲህ ግን በትልቁ ዛፍ ስር ጥቂት ሰዎች ባዕድ አምልኮ ፈጸሙ። ቁጥራቸው ቀስ እያለ ጨመረ። ኋላ ጥብቅ ሃይማኖተኛ ቢሆንም አንዳንድ ሰዎች ባላቸው ተሰሚነት ስለሚያከብራቸው ለመቃወም አልደፈረም። እንዳላየ ሆኖ ማለፉ ከበደው። አሁን ግን ውሳኔ ላይ ደረሰ። የአባቱን ተወዳጅ ዛፍ፣ የመንገደኞችን ማረፊያ፣ ውብ ትዝታዎቹን የተሸከመውን ጥላ፣ ይህንን ዛፍ መቁረጥ ይከብዳል። ግርማ ሞገሱን ያየ ስለት አይመኝለትም። ከፊቴ ሳጣው ማዘኔ አይቀርም። የሆነ ነገር ከሰውነቴ ላይ የተወሰደ ያህል ግን መወገድ አለበት። ሰዎች ፈጣሪያቸውን ክደው ለገሃነመ እሳት ሲጣሉ ማየት የለብኝም። ላድናቸው ይገባል። ኋላ ወሰነ። ከባድ ነገር ቢሆንም ቆርጧል። ይህን ተግባር መፈጸም ያለበት ወፍ ሳይንጫጫ ነው፣ ማንም ሳያየው። ነገ አደርገዋለሁ። ለፈጣሪ ታማኝ ነኝ፣ ለሃይማኖቴም ስል ገንድሼ ጥለዋል። በማግስቱ ማልዶ ተነሳ። መጥረቢያውን አንግቶ ወደ እርሻ መሬቱ ሲገሰግስ ጭር ያለ ቦታ ላይ አንድ ሰው ቆሟል። ከዚህ በፊት አይቶት አያውቅም። በስም የጠራኸኝ ልበል ያገሬ ሰው? አዎ። የት የሆነ ማቀህ ዘመዴ? እኔ ነኝ የማውቅህ። ኋላ መጥረቢያህን ታጥቀህ ስትገሰግስ አየሁ። የሆነ ነገር ለመጣል እየተጣደፍክ ትመስላለህ። ልክ ብለሃል ያገሬ ሰው። ጤዛ እስኪረግፍ አላስቻለህም መሰል። መቼም በስሜ ከጠራኸኝ እርሻ መሬቴ ዳርቻ ላይ ያለውን ትልቁን ዛፍ ሳታውቀው አትቀርም። እንዴታ ማንም አያውቀዋልና። ይኸውልህ እንግዲህ ያገሬ ሰው የምወደውን ነገር በጧት ልጥለው መሄዴ ነው። ኋላ ሐዘን በተጫነው ሁኔታ ምክንያቱን አስረዳው። ልቡ በቅሬታ ተሞልቷል። ሰዎች ዛፉን አመለኩ ብለህ ነው?
ዝም ብዬ አላይም። አንተ ምን ያስጨንቅሃል ኋላ? ዛፉ የኔ ነው። በእኔ ዛፍ ፈጣሪን ሲክዱ በዝምታ ማለፍ አይሆንልኝም። ነፍሳቸውን ከገሃነመ እሳት ልታደገው። ከመንደሩ ወጣ ብሎ ጭር ያለ ቦታ ላይ ቆሞ ሰው በንቀት አስካካ። ድርጊቱን ሊያስቆመው አጥብቆ ሞገተው። ኋላ የሚበገር ሰው አልሆነም። በመጨረሻ የተናገረው ግን ሐሳብ ውስጥ ጣለ። ኋላ ሞኝ አትሁን። በማያገባህ ገብተህ በራስህና በቤተሰብህ ላይ ችግር አትጣል። የምን ችግር የአገሬ ሰው? በዚህ ዛፍ ከማን ጋር እንደምትጣላ አስብ እንጂ። እውነት ነው። ደግመህ አስብ ኋላ፣ መጥረቢያ ወደ አንተ እንዳይዞርብህ። ኋላ ከተመለሰ በኋላ ደጋግሞ አሰበ። አሁንም አማኝነቱ በለጠበት። ፈጣሪውን የከዳ መስሎ ተጸጸተ። ማንም የፈለገውን ማለት ይችላል። ከቂምና ጥላቻ በላይ የሆነ ነገር የሚምጣብኝ ለእምነቴ ስል ነው። ፈጣሪም ከሰዎች ቁጣና ጥቃት ያድነኛል። ማንኛውም ነገር ቢመጣ በጽናት እቀበላለሁ። ኋላ በድጋሚ ውሳኔውን አጸና። ፀሐይ መስኮ ላይ ሳትደርስ በሌሊት ይነሳል። ያ እንግዳ ሰው በትናንቱ ቦታ ላይ ቆሟል። ኋላ በወኔ ተሞልቶ ሲጣደፍ ከሩቅ አየ። በዚህ መንደር ውስጥ እንደዚህ ገበሬ ያቃጠለኝ ሰው የለም አለ ለራሱ። ቀረብ እስኪለው ጠበቀና በስሙ ጠራው። ኋላ ሰላም ባንተ ይውረድ ያገሬ ሰው፣ ሐሳብን የለወጥክ ትመስላለህና። እርግጥ ነው ገንድሼ ልጥለው ቆርጫለሁ። ምን ተነካብኝ ብለህ ሰዎቹ ዝም የሚሉህ ይመስልሃል? ፈጣሪን እንጂ ሰውን አልፈራም። ዛሬም በብርቱ ተከራከሩ። የኋላ ጽኑ አማኝነት አበገነው። ከድርጊቱ ወደ ኋላ እንደማይል ሲረዳ ዘዴ ፈለገ። ሰዎቹን አልፈራም አልክ ኋላ? ጉልበቴ ፈጣሪ ነው፣ ለማንም አሳልፎ አይሰጠኝም። ምክንያቱም ሁሉን የማደርገው ለሱ ስል መሆኑን ያውቃል። ሞኝ ሰው መሆንህን አላውቅም ነበር። በምን ምክንያት ዘመዴ? አስተውል እንጂ ኋላ፣ ለጥቂት ሰዎች ስትል ብዙዎች የሚገለገሉበትን ጥላ ማስወገድ ተገቢ ነው? የአገሬ ሰው፣ ስለዚህ ዛፍ ያለኝን ፍቅር መግለጽ ያዳግተኛል። ቢሆንም የምወደውን ተክል ለማፈቅረው አምላኬ ስል ሰውቼዋለሁ። አሁንም ሞኝነትህን አየሁ። ጸብህ ከአንድ ወገን አይሆንም። ጥቂት ሰዎች በጥላቻ ይነሱብሃል። በየቀኑ የሚመላለሱት መንገደኞች ደግሞ እርግማን ሲያወርዱብህ ይኖራሉ። ፈጣሪ የምትለውንስ የእነዚህን ሰዎች እንግልት ይፈቅዳል? አስተውል እንጂ አማኝነትህ ለምንድን ነው? ኋላ አሁንም የዚህን ሰው ሐሳብ መቃወም አልቻለም። ነገሩን በጥሞና ሊያስብበት ፈቀደ። አሁንም ከራሱ ጋር መሟገቱ አልቀረም። መንገደኞች ይቸገራሉ። ባዕድ አምላኪዎች ጥርሳቸውን ይነክሳሉ። እሱም የአባቱ ትዝታ ያለበትን ትልቅ ዛፍ ያጣል። መልስ ሳያገኝ መሸ። ሌሊት ከእንቅልፉ ነቅቶ ማሰላሰሉን ቀጠለ። ምን ላድርግ ይሆን? ለሶስተኛው ቀን ወፍ ሳይንጫጫ ተነስቶ መጥረቢያውን አጥብቆ እንደያዘ ምንም ተአምር ቢመጣ ወደ ኋላ እንደማይል እየዛተ ሲገሰግስ ያ መንገድ ላይ ቋሚ እዚያው ቦታ ላይ ቆሞ ጠበቀው። ሰውዬ ምንም ብትለኝ አልሰማም። 2 ቀን የመለስከኝ በከንቱ ነው። ሐሳብን መለወጥ ስህተት ነው ኋላ። ደጋግሜ አስቤበታለሁ። ውሳኔ ቆርጦ መገላገል ብቻ ነው። ፈጣሪን ማጣት እንጂ ጥላ ማጣት አይከብድም። ፈጣሪ ለሰዎች ያቆመውን ጥላ የምትቆርጠው አንተ ማን ነህ? የመንገድ ላይ ደንቃራው በቀላሉ የሚለቀው አይመስልም። አንድ ሕይወት ቀጥፌ ብዙ ነፍሶችን አድናለሁ። ይህ መጥረቢያ ለጽድቅ እንጂ ለጥፋት አይደለም። የልቤን የሚያውቅ ፈጣሪ ከሰዎች ቁጣና እርግማን ይጠብቀኛል። ኋላ አልተበገረም። በውሳኔው መጽናቱን መንገድ ላይ ቋሚው አረጋገጠ። አሁንም መጥረቢያውን ይዞ እንዲያልፍ አልፈቀደም። ደንቃራው ከምንጊዜም በላይ በጽናቱ በሸቀ። ወደ አማኙ ገበሬ መጠጋት ወይም መሃል መቆም አልቻለም። በርቀት እንዳለ ሐሳቡን መበረዝ፣ ልቡን ማወላወል ብቻ ነበር ያለው ዕድል። በአንተ ተናድጃለሁ ኋላ። ለምን ዘመዴ? ወዲያ ዘመድህን ፈልግ። አቤት ያልከውን አልሰማውም። ቀና ሰው ስለሆነ መታገሱን መረጠ። መጀመሪያ ለአንተ አዘንኩልህ፣ ያኑርልኝ። አሁን ደግሞ በአንተ አዘንኩ። ምን አጥፍቼ? ምንም ነገር ቢመጣ እቀበላለሁ ማለትህ ይሁን። ማስተዋል አለመቻልህ ያበሳጫል። ይህን ዛፍ በመቁረጥ የምታድነው ነገር የለም። እኔ ራሴን አወጣለሁ፣ ልታቆመኝ አትሞክር። ሞኝነት ይለዋል ይሄ ነው ኋላ። ዛፉን ብትቆርጦም ሰዎች መስገዳቸውን ይተዋሉ ብለህ ታስባለህ? ዛፍ ማምለክ እስከፈለጉ ድረስ ሌላ ዛፍ ይፈልጋሉ፣ ማብቀል ይችላሉ። ምክንያቱም ሐሳቡ ጭንቅላታቸው ውስጥ ስላለ። ኋላ አሁንም ሐሳቡ ተበረዘበት። ልቡም ስላመነታ በጥሞና ሊያስበው ፈለገ። ይህን ሁኔታ ያየው መንገድ ላይ ቋሚ በደስታ ተሞላ። ሐሳቡን እንዳይቀይር ማጠናከሪያ ጨመረለት። ኋላ እስቲ አስብ፣ አንተ ገበሬ ነህ። ሰዎችን የማዳን ኃላፊነት የለብህም። ለራሴ የተሰማህን ሁን። እነዚህን ሰዎች የመመለስ ግዴታ በሃይማኖት መሪዎች ላይ ተጣለ። ጥላቻና እርግማን ባትፈራ ጥላ የተሸከመ ሕይወትህን ቆርጦ መጣል ከውለታ አይቆጠርልህ። ከሰማህ ልንገርህ፣ ይህንን መጥረቢያ ወንዝ ጨምረው። ኋላ ሐዘን ገባው።
ጥድፊያው ቀርቶ በዝግታ እየተራመደ ወደ ኋላ ተመለሰ። ብቻውን ቁጭ ብሎ በጥሞና ማሰቡ አልቀረም። አወጣ አወረደ። ከህሊናው ጋር ተሟገተ። በመጨረሻ አንድ ውሳኔ ላይ ደረሰ። ሞት ቢመጣ እንኳን ሐሳቤን አልለውጥም። ኋላ ሰውነቱን አስቆጥቶ በማለዳ ወደ እርሻው ገሰገሰ። ዛሬም መጥረቢያን ታጥቃል ኋላ። አልሰማህም አንተ ሰው፣ እኔም ተው አልልህም። ከፈለክ መተኸኝ፣ ዛሬ ቁርጥ ነው። መንገድ ላይ ቋሚው ሊያስቆመው እንደማይችል ሲረዳ ንዴት አቃጠለው። ሌላ ብልሃት መፍጠር እንዳለበት ተገንዝቧል። ኋላ ለዛፍ ሰጋጅ ከሆንክ እርምህን አውጣ። እኔ ሊናገር ያሰበውን ካፉ መለሰው። ይልቅ እንደራደር። ካሁን በኋላ ማድረጌ ላይቀር ቀናት ማባከኔም ኃጢአት ነው። ብትሰማኝ ያዋጣሃል። የሚያዋጣኝን አውቃለሁ ያገር ሰው። አሻፈረኝ ካልክ ሁሉንም የሚጠቅም ድርድር ላቀርብልህ። ኋላ አምርሮ ተቆጣ። ከቁጣ የሚርቅ ቢሆንም አሁንም ግን አልቻለም። አንተ ሰው ዛፉን ለምን ልቆርጥ እንደተነሳው አልገባህም? ለጽድቅ ነው። አትሞግተኛ። ካፌ ክፉ እንዲወጣ አታድርግ። እኔ በማቀርብልህ ድርድር ፈጣሪም ይደሰታል። ደፋር ነህ። ምንድን ነው ለመሆኑ? መጥረቢያን ከሰቀልክ በየቀኑ አንድ አንድ የወርቅ ሳንቲም ዛፉ ላይ ታገኛለህ። የወርቅ ሳንቲም አልከኝ? በየቀኑ አንድ አንድ ሳንቲም። አንድ የወርቅ ሳንቲም ሲመነዘር ስንት እንደሆነ አይጠፋህም። ከቶ እንደምን ብታስበኝ ይሆን? ፈጣሪም በወርቅ ለውጥ ማለትህ ልቤን አቁስሎኛል። ከእንግዲህ ገለል ብትል ይበጃል። ጻድቅ ነኝ ካልክ የወርቅ ሳንቲሞቹን ለውጠህ ፈጣሪን አስደስት። ደንቃራው ሰው ፈጠን ብሎ በማስረዳት ቁጣውን አቀዘቀዘው። ከጥቂት ሰዎች ባዕድ አምልኮ የብዙዎች ጥቅም እንደሚበልጥ ዘረዘረለት። በየቀኑ በሚያገኘው የወርቅ ሳንቲም ምን አይነት የበጎ ሥራ እንደሚሠራም አስረዳው። ለዛፍ የሚሰግዱ ሰዎች የእምነት መሪዎች ይመልሷቸዋል። አንተ ግን በዚህ ዕድል ተጠቅመህ የሰዎችን ሕይወት አድን፣ እንባቸውን አብስ፣ ጭንቀታቸውን አቃል። እንዴት አድርጌ? ወላጅ የሌላቸው ሕፃናት ምን ያህል ናቸው? ደጋፊ ያጡ ሽማግሌዎችስ? ያለባል ልጆች የሚያሳድጉ ሴቶች፣ ታመው አልጋ ላይ የወደቁ ደካሞች። የምታገኘውን የወርቅ ሳንቲም መንዝረህ ብትደግፋቸው ፈጣሪ አይደሰትም? የተሻለ ሐሳብ ይመስላል። ሞኝ አትሁን ኋላ፣ አማኝ እንደሆንክ ድሮም ጀምሮ አውቃለሁ። በዚህ ድርጊት ግን ታላቅ የጽድቅ ተግባር ታከናውናለህ። ድርድሩን ተቀብያለሁ። ወፍ ሳይንጫጫ ዛፍህን ጎብኘው። በምን እርግጠኛ ሆናለሁ? በጠዋት ብትሄድ አይሻልም? ተስማሙ። ኋላ ይህንን ሐሳብ ደስ ብሎት ተቀበለ። ግን የወርቅ ሳንቲሟን እስኪያገኝ ድረስ ግን አላመነም። ግድ የለም ጠዋት ቅርብ ነው። ኋላ ሳይነጋ ወደ እርሻ መሬቱ ገሰገሰ። በቀጥታ ያመራው ወደ ዛፉ ነበር። ከውፍረቱ የተነሳ ዙሪያውን ለመዞር በርካታ እርምጃዎች መቁጠር ያስፈልጋል። የወርቅ ሳንቲሟን ፍለጋ የዛፉን ቀዳዳና ጉብታ ማመስ ጀመረ። አገኘኋት! ሳያስበው በደስታ ጮኸ። እንደ ፀሐይ የምታበራ የወርቅ ሳንቲም። በሁለተኛው ቀንም እዛች ቦታ ላይ ሌላ የወርቅ ሳንቲሟን አገኘ። ከዚህ በኋላ ጥርጣሬ አልገባው። በየቀኑ በሚያገኘው ሳንቲም አስታዋሽ ያጡ ምስኪኖችን ሲረዳ ታየ። ፈጣሪውን አመሰገነ። ጸሎቱን አደረሰ። ከሰው ቀድሞ ለመነሳት በጊዜ ተኛ። በሦስተኛው ቀን ያልጠበቀው ነገር ተፈጠረ። የወርቅ ሳንቲሙ አልተቀመጠም። ያንን ግዙፍ ዛፍ ደጋግሞ ፈትሿል። አንድም የቀረው ቦታ የለም። ሰውየው አርፍዶ ከሆነ ብሎ ጠበቀ። ብቅ አላለም። ምናልባት ነገ የዛሬውን ጨምሮ ያስቀምጥ ይሆናል። ራሱን አሳምኖ የዕለት ስራውን ሲጨርስ ወደ ቤቱ አመራ። ዛሬም የለም አለ ኋላ። በአራተኛውም ቀን ሳንቲሙ ባለመቀመጡ ቀኑን ሙሉ ተስፋ አልቆረጠም። ቀስ እያለ ነገሩ ከነከነው። ሰውየው ቃሉን በማፍረሱ ተበሳጭቷል። ለምን እንዲህ እንዳደረገ አልገባው። ጠዋት መጥረቢያዬን ይዤ እሄዳለሁ። ቃሉን ካፈረሰ ዛፉን እቆርጠዋለሁ። ቁርጥ ውሳኔ አሳለፈ። በአምስተኛው ቀን በተለመደው ሰዓት ወደ እርሻ መሬቱ ሲንደረደር ከቃል አባዩ ሰው ጋር ተገናኘ። የድል አድራጊነት ፈገግታ ይታይበታል። ሰውየው ምን ማድረግ ነው? ስራዬን እየሰራሁ አለ ደንቃራው። ቃልህን አጉድለሃል፣ አንተም እምነትህን አጉድለሃል። ምን አድርጌ? ኋላ በአግራሞት ጠየቀ። ዛሬ መጥረቢያህን ልትጠቀምበት ትችላለህ። ካድከኝ ማለት ነው? መካድም ማስካድም ስራዬ ነው። አሁኑኑ ሄጄ ዛፉን እገነድሰዋለሁ። በርታ፣ ልቆርጠው ነው እያልኩ ነው ሰውዬ። ፍጠን አልኩህ። እኔም እኔ እኮ ከአንተ እንጂ ከዛፉ ጉዳይ የለኝም። በአንተ ስቃጠል ኖሬያለሁ። ዛሬ ግን አሸነፍኩ። ደንቃራው በአናዳጅ ሳቅ አሽካካበት። እንዴት ነው ነገሩ? ምንድን ነው ጉዳዩ? ኋላ አሁን ገና ስለ ደንቃራው ማሰብ ጀመረ። ጥሩ ገንድሼ ስጥለው ማየት ከፈለክ ና ተከተለኝ። ኋላ ተላለው። በፊት ዛፉን ለመቁረጥ የተነሳው ለእምነትህ ስትል ነበር።
አሁን ግን የወርቅ ሳንቲሞቹ ስለቀሩብን በወርቅ ሳንቲም ጽናትና ታማኝነትን ሸጠሃል። አተረፍኩ ብለህ አጉድለሃል። ወፍራምና አብሻቂ ሳቁን ለቀቀው። ሃይማኖተኛው ኋላ አንድ ነገር ግልጽ ሆነለት። በወጥመድ እንደተጠለፈ ተረዳ። ለማረጋገጥ ጠየቀ፣ በለሆሳስ በጸጸትም ጭምር። ማነህ ግን አንተ? ሰይጣን ነኛ። ሻካራ ሳቁን ለቀቀው። ካላ አይኖች ትኩስ እንባዎች ወረዱ። ካቀረቀረበት ቀና ሲል ተሰወረበት። ሳቁ ግን እዚያው ቀርቷል። ጆሮቹን በሁለት እጆቹ ከለላቸው። ሊያስቆማቸው ግን አልቻለም። ከተራሮች ጋር እየተጋጨ አስገመገመበት ሳቁ። ኋላ ወደ መንደሩ ሲሮጥ የአስቀያሚ ሻካራ ሳቅ እየተከተለው ነበር። የተፈረደበት ከሳሽ። በጎድጓዳ ስፍራ ውስጥ አንገቱን ደፍቶ ድምፁን አጥፍቶ በዝግታ የሚጓዝ ወንዝ አለ። አካባቢው በብርቱካንና ሎሚ ሽታ ያውዳል። ከወንዙ በላይ የተንጣለለው ሰፊ ግቢ አፋፉ ላይ ባለጸጋ ሰው ይኖራል። በይዞታ ውስጥ የተለያዩ ፍሬ የሚያበቅሉ ዛፎች መለል ብለው ቆመዋል። በስለው የወደቁ በነፍሳትና ቁጫጮች የተበሉ ፍራፍሬዎች በብዛት ይታያሉ። ባለቤቶቹ ወደ ጓሮ ብቅ አይሉ። ይህ ሁኔታ የተመቸው አንድ ታዳጊ ወጣት በአቅራቢያው ይኖራል። ሲመቸው ብቅ እያለ የበሰሉ ፍሬዎችን ያራግፋል። በመጀመሪያዎቹ ቀናት እንደ ነገሩ የቆመ አጥር አልፎ በመግባቱ መስጋቱ አልቀረም። እየቆየ ግን ስጋቱን ተወ። ወደዚያ ጭር ያለ ጓሮ ዝር የሚል ሰው የለም። እያደር የራሱ ንብረት የሆነ ያህል ተሰማው። ሰነባብቶ ረዥም እንጨት አመጣና በግቢ ውስጥ አኖረ። የበሰሉትን የሚያወርድበት ዘንግ ነበር። ከነዚያ የፍራፍሬ ዛፎች የጎመራውን እያወረደ ይበላል። የተረፉትን ወደ ቤት ሲወስድ ስጋት ገብቶት አያውቅም። አንድ ዕለት የግቢው ባለቤት ወደ ጓሮ ሲወርድ ግቢው ጸድቶ አገኘው። የወደቀ ፍራፍሬ ሽታ የለም። ይህ ስፍራ እንዲህ አልነበረም። በብስባሽ የተሞላ በትንኝ የተወረረ ነበር። ማን ነው የተባረከ እንዲህ የሚያጸዳው? ይህን እያለ ሲንጎራደድ አይኑ እንግዳ ነገር ላይ አረፈ። ራቅ ብሎ የሚከተለውን አገልጋዩን ተጣራ። ሻካ! አቤት ክቡርነቱ። ይህንን ጓሮ ጎብኝተው ታውቃለህ? አልፎ አልፎ ብቅ እላለሁ። ይሄ ዘንግ ምንድን ነው ታዲያ? ፍራፍሬዎች ማውረጃ መሰለኝ። የዛፎቹ ባለቤት ሲቆጡ አገልጋዩ ተርበደበደ። ጌትየው ለጥያቄያቸው መልስ አላገኘም። የምለው ይገባሃል ሻካ፣ ይሄንን ዘንግ ማን ነው የሚጠቀምበት? በእውነቱ ለቤተሰቡ የሚሆን ፍራፍሬ ከዚህ ስፍራ ወስደን አናውቅም። እዚህ ስፍራ ያለው ሁሉ የወፎች ሲሳይ ነው። በስሎ ሲወድቅም ጉንዳኖች ይጫወቱበታል። እኔ ቤት የዚህ አይነት ዘንግ አለ? እኔ ሲመስለኝ ክቡርነቱ፣ አለ አገልጋዩ ሻካ በፍርሃት መሬት መሬቱን እያየ፣ እኛ ወዲህ ካላመጣን አሸምቆ የሚገባ ሰው አለ ማለት ነው። ባለቤቱ በቁጣ ነደደ። አጥር በመጣሱ ዛፎች በመደፈራቸው እንደተናቀ ቆጥሮ ደነፋ። ይሄንን ሰው ማወቅ አለብኝ። ያለ ፈቃዴ ፍራፍሬዎቹን በማርገፉ እፋረደዋለሁ። ዘንጉን ረስቶ ከሄደ ተመልሶ መምጣቱ አይቀርም። እጅ ከፍንጅ ይዛችሁ እንድታስረክቡኝ ይፈልጋል። አገልጋዩ አሁኑኑ የተባለ ይመስል በድንጋጤ ተወራጨ። አሳዳሪውን ለማስደሰት ሲል አጥር ጥሶ የገባውን ሰው ቢያገኘው የሚለቀው አይመስልም። ሻካ፣ ከአሁን ጀምሮ አርፍተህ ጠብቅ። ክቡርነቱ፣ አለ አገልጋይ አንድ ነገር እያነሳ። ምን አገኘ? ዘራፊው ሕፃን ሳይሆን አይቀርም። ጥብቆውን ረስቶ ይሄዳል። ወዲህም ከረጢት ነገር አለ። ባለቤቱ የተገኘውን ማስረጃ አየና በድጋሚ ደነፋ። ልጅ ቢሆንም ሊምረው አልፈለገም። ትሰማለህ ሻካ፣ ልጅም ሆነ አዋቂ ልዩነት የለውም። ዘራፊውን እፋረደዋለሁ። አጥሬን ጥሶ በመግባቱ ንብረቴን ያለ ፍቃዴ በማጋዙ ይቀጣል፣ ካሳም ይከፍለኛል። ትንሹ ልጅ በማግስቱ አገራማን ብሎ መጣ። እንደተለመደው ዘንጉን አንስቶ የበሰሉ ፍራፍሬዎቹን ማርገፍ ቀጠለ። ሻካና ሌላ አገልጋይ ትንፋሻቸውን ውጠው ያዩታል። እንደ ተራበ ነብር ታዳጊው ላይ ሊከመሩበት ቋምጠዋል። አንድ ነገር እየጠበቁ። ታዳጊው የበሰሉትን በዘንግ እየወጋ መሬት ከጣላቸው በኋላ ከረጢት ውስጥ ማስገባት ጀመረ። የቅጥሩ ባለቤት ተጠርተው መጥተዋል። አሁን ያዙት የሚል ትዕዛዝ ሲሰጥ ፈትለክ ብለው መጥተው ሕፃኑን በቁጥጥር ስር አዋሉ። ታላቅ ጀግንነት እንዳከናወኑ ሁሉ እየደነፉ ቁም፣ ተይዘሃል፣ ለፍርድ ትቀርባለህ፣ ማን እንደላከ ትመረመራለህ። ታዳጊው ድንገት ሲወረወሩበት ክፉኛ ደንግጧል። ባለቤቱ ጥርሱን እያፏጨ ደረሰ። እንዳትነኩት፣ ጨዋ ሰው መሆኔን መንደሩ ማወቅ አለበት።
የአላህ አገልጋይ ፊት አቁሜ ያስፈርድበታል። የተከበሩት አማኝ ፊት ቀረበ። በአገልጋዮቹ የታጀበው ሰው ታዳጊውን ከሰሰ። የአላህ መልእክተኛ ሆይ፣ እነሆ የማይዛባ ፍርዶን ሸቼ ፊቶ ቀርቤያለሁ። አላህ ለእውቀት ያቁመኝ። ማን ነው ከሳሽ? እኔ ነኝ። ተከሳሹስ? እፊቶ የቆመው ልጅ ነው። ይሄ ብላቴና ምን በደለን ነው የምትሉት? ባለቤቱ በደሉን ማስረዳት ጀመረ። ቅጥር ግቢውን ጥሶ ዛፎቹን ሲሸመጥጥ እጅ ከፍንጅ መያዙን አስረዳ። ትንሹ ልጅ አቤት ታላቁ፣ የሚሉት እውነት ነው ትላለህ? እዚህ ሳያመጡኝ ለእነሱም ነግሬያቸዋለሁ። ይሄ ዘንግ ያንተ መሆኑን አምነሃል? የራሴ ነው። አንድም ነገር አልካደም። በየጊዜው እየመጣ መውሰዱን አመነ። የዛፎቹ ባለቤት በነገሩ ተደስቶ ውሳኔያቸውን ጠበቀ። ለአፍታ ጸጥ አሉ። ከፍርዱ በፊት ጥያቄ ማቅረብ ፈልገዋል መንፈሳዊው መሪ። ትንሹ ልጅ አቤት። መውሰድ ከጀመርክ ቆይተሃል? ጥቂት ወራት አልፈዋል። ለራሴ በልቼ ወደ ቤቴም እወስዳለሁ፣ ለሰዎችም እሰጣለሁ። ይህን ያህል ጊዜ ምንም አላየህም ነበር? ወደዚያ ጭር ያለ ስፍራ ማንም መጥቶ አያውቅም። አካባቢውም የማጸዳው ዛፎቹን የምንከባከበው እኔ ነኝ። የሰው ይዞታ መሆኑን አላወቅም? አውቃለሁ። የፈጣሪ አገልጋይ ወደ ከሳሹ ዞሩና ጠየቁ። ምን እንደሚፈልግ ለምን ወደ እሳቸው እንዳመጣው አልገባቸውም። የአላህ አገልጋይ ሆይ፣ እነዚህን ዛፎች የበቀሉት በእኔ ይዞታ ውስጥ ነው። ብቸኛ ባለቤታቸው እኔ በመሆኔ በደል ደርሶብኛል። ያለ ፍቃዴ ለወሰደው ሁሉ ካሳ እንዲከፍለኝ አድርጉ። ይሄ ልጅ ዘርፎኛል። ልጁ ጥፋቱን ስላመነ ባለቤቱ ተደሰተ። ለወራት ያህል በየቀኑ የሸመጠጠው ፍራፍሬ ዋጋ ተገምቶ ካሳ እንደሚበየንለት ተሰምቶታል። ምን ይሁንልኝ ትላለህ ከሳሽ? ልጁ በዘራፊነቱ ይቀጣልኝ፣ ወገኖቹ ዋጋዬን ይክፈልኝ፣ አላህ እውነት ያናግረኝ። ባለጸጋው ሰው ኩራት ተሰማው። ፍትህ ፍለጋ እሳቸው ፊት በመቆሙ ምስጋና ጠበቀ። ዝናው በአገሩ ሲናኝ ታየው። ልጅ ነው ብሎ ሳይንቅ እጅ ከፍንጅ የያዘውን ሌባ በራሱ ሳይቀጣ ስላመጣ ታላቅነት ተሰምቶታል። በእሳቸው አንደበት መመስገን አንቱ እንደሚያሰኘው ቅንጣት ያህል አልተጠራጠረም። እንደጠበቀው ለሱ አልፈረዱለትም። ፍጹም ያልጠበቀው ብያኔ ሰጡ። በአላህ ስም እምላለሁ ይሄ ልጅ ነፃ ወጥቶ ወደ ቤቱ ይሄድ። ባለቤቱ ክው አለ። ሚዛናዊ ፍርዳቸውን ለመስማት በዚያ የተገኙ ሁሉ ግራ ተጋቡ። ልጁ ጥፋቱን አምነዋል። አንዳችም የመከራከሪያ ሐሳብ አላነሳም። ባለጸጋው የዛፎቹ ባለቤት ምክንያታቸውን ለመስማት ጠበቀ። ለምን እንደሆነ ማወቅ ትሻለህ ከሳሽ? እንዴት ያላ ሰው? ትንሹ ልጅ አሉት ወደ ብላቴናው ዞሮ። አቤት አባታችን። ሁሌ ማድረግህን ነግረኸኛል። ትክክል ነው። ምን አይነቱን ፍሬ ነበር የምታወርደው? የበሰለውን ብቻ እየለየሁ። ያልበሰለው ምን ታደርገዋለህ? በደንብ እስኪጎመራ ጠብቀዋለሁ። በአላህ ስም እምላለሁ ይሄ ልጅ ምክር እንጂ ቅጣት አይገባውም። ሁለተኛ እንዳይለመደው ቃል ገብቶ ወደ ቤቱ ይገባል። አሁንም ጸጥታ ነገሰ። የእሳቸው ፍርድ ሚዛናዊ መሆኑን ያውቃሉ። አሁን ግን ጨርሶ አልገባቸውም። አንተ ግን ወቀሳ አለብህ። በተዘረፍኩ ለፍርድ ባቀረብኩ ምን ጥፋት በእኔ ላይ ተገኘ? መንፈሳዊ መሪ አገጫቸውን በዝግታ ደባበሱና ምክንያታቸውን አስረዱ። ምድርና በላዩ ላይ ያሉት ሁሉ የአላህ ስጦታዎች ናቸው። ዛፎቹ በይዞታ ውስጥ ቢቆሙም የአንተ ብቻ አይደሉም። ስለምን በስለው እስኪረግፉ ዝም አልክ? ለአፈር ስለዳረካቸው ከልጁ ይልቅ አንተ ጥፋተኛ ሆነሃል። ዘራፊ ያልከው እንጂ አንተም አባካኝ ነህ። አላህ በአንተ እጅ ያኖረውን ሁሉ ጥቅም መስጠት አለብህ። እና ይሄ ልጅ ምክር እንጂ ቅጣት ይገባዋልን? በዚያ ያሉ ሁሉ በፍርዳቸው ተደመሙ። ባለጸጋው በጸጸት አንገቱን ደፋ።